ዩናይትድ ስቴትስ አሜሪካ ላለፉት 15 ዓመታት አንድም ጊዜ በፕሬዝዳንቷ በኩል ይፋዊ ግብዣ ለአፍሪካ ሀገራት መሪዎች አድርጋ አታውቅም። ይሁንና ከሰሞኑ ለመጀመሪያ ጊዜ የኬንያውን ፕሬዝዳንት ዊሊያም ሩቶን ፕሬዝዳንቷ ጆ ባይደን በይፋ ጋብዘው በነጩ ቤተ መንግስታቸው ተቀብለው አስተናግደዋል። ይህ ብዙዎችን አስገርሟል፣ አስደንቋልም። ይህ ዩናይትድ ስቴትስ በአፍሪካ ላይ እየተጫወተችው ያለውን ሚና ለማሳደግ በሩሲያና ቻይና እየተወሰደባት ነው የሚባለውን ብልጫ ደግሞ ለመቀነስ እያደረገች ያለው ጥረት ማሳያ ነው ሲሉ በርካቶች ተናግረዋል። ዋሽንግተን ከአህጉሪቱ ጋር በምታደርገው ግንኙነት ረገድ ጥሩ ሚና እየተጫወተች ባለችበት በዚህ ወቅት ፕሬዚዳንት ጆ ባይደን ለአፍሪካ ያላቸውን ቁርጠኝነት የሚያሳዩበት አጋጣሚ ነው ሲሉ ተንታኞች ተናግረዋል። ነገር ግን ሩሲያና ቻይናን ጨምሮ ሌሎች የዩናይትድ ስቴትስ ተቀናቃኞች ዩናይትድ ስቴትስ ከአፍሪካ ሀገራት ጋር ያላትን ግንኙነት እያለዘቡት እንደሚገኙና ምዕራባውያን ከነዚህ የአፍሪካ ሀገራት ጋር ያላቸውን ግንኙነት እየተፈታተኑት እንደሆነ፣ በዚህም በምዕራባውያንና የአፍሪካ ሀገሮች መካከል ያለው ግንኙነት እየሻከረ መሆኑ ይገለጻል። እንደ ኢቤና ሄውለት ፓካርድ ኢንተርፕራይዝስ ኩባንያዎች የቀድሞ ዋና ስራ አስፈጻሚ ሜግ ዊትማን ኬንያ የኢንቨስትመንት አቅም ያላት ስትሆንና የቴክኖሎጂ ማዕከልን በመሆን ከአፍሪካ ግንባር ቀደም ናት ሲሉ ያሞካሿታል። በእርግጥም ወደ አፍሪካ ማዘንበል ከፈለክ የዩናይትድ ስቴትስ መንግስት ማንን እራት መጥራት አለበት ሲሉና ምርጫውስ ማን መሆን አለበት ሲሉ ጠይቀዋል። ኬንያ የቀጠናው ዲፕሎማሲያዊና የንግድ ማዕከል ስትሆን አሜሪካ በዚህ ውጥረት በተሞላበት ቀጠና ውስጥ ኬንያን ወዳጇ ማድረጓ ይህ ግብዣ ምስክር ነው። ኬንያ ለዋሽንግተን ትልቅ የጸጥታ አጋር የሆነች ሲሆን ይህም ከቀጠናው አልፋ ወታደሮቿን ወደ ሄቲ ለመላክ ቆርጣ መነሳቷ በዩናይትድ ስቴትስ ዘንዳ አስመስግኗታል። ከዚህ ጋርም ተያይዞ ሩቶና የአሜሪካው ፕሬዝዳንት ጆ ባይደን በጋራ በሰጡት መግለጫ ጆ ባይደን ኬንያ ለሰው ልጅ የሚፈለገውን ሁሉ በፈቃደኝነት የምታዋጣ መሆኗን ጠቅሰው አድንቀዋል። ኢትዮጵያ ከዚህ ቀደም ሽብርተኝነትን በመከላከል ረገድና በሌሎችም ቀጠናዊ ጉዳዮች ቁልፍ የዩናይትድ ስቴትስ አጋር ነበረች። እንደ አውሮፓውያን አቆጣጠር በ2015 የቀድሞ የዩናይትድ ስቴትሱ ፕሬዝዳንት ባራክ ሁሴን ኦባማ ወደ ኢትዮጵያ መምጣታቸው የዚሁ ማሳያ ነው። ነገር ግን አሁን ላይ ይህ የኢትዮጵያ የበላይነት በኬንያ እንደተወሰደ ይገለጻል። ለዚህም የኬንያው ፕሬዝዳንት ዊሊያም ሩቶ የዋሽንግተን ግብዣ ማሳያ እንደሆነ እየተጠቀሰ ነው የሚገኘው። ይህንን ትንተና የፖለቲካ ተንታኙ ጌትነት ወርቁ ይጋሩታል።
ኬንያታ በመለስ ጊዜ ተነጥቆ የነበረውን የአሜሪካና የአፍሪካ ግንኙነት፣ በተለይ በመለስ depend የሆነውን፣ በኢትዮጵያ depend የሆነውን ግንኙነት ለመበጠስና ሰርስሮ ለመግባት ከፍተኛ ትግል ያደርጉ ነበር። ይታይም ነበር፣ ይዘገብም ሁሉ ነበረ። ያን ያህል የተሳካ ነው ባይባልም ጠቅላይ ሚኒስቴር መለስ ጠቅላይ ሚኒስቴር አብይ ከመጣ በኋላ በተለይ የሰሜኑ ጦርነት እንደተጀመረ ኬንያ ማንሰራራት ጀመረች፣ በአፍሪካ ውስጥ ያላትን ተደማጭነት። So ኬንያታ የጀመሩትን ነው እንግዲህ የአሁኑ ዊሊያም ሩቶ ያስቀጠሉት እና የተሳካላቸው። So ለእኔ ኢትዮጵያ የአሜሪካ strategic alliance ወይም ወሳኝ የ strategic alliance መሆኗን በኬንያ ትበልጣለች። ምንም ጥያቄና መልስ ያለው አይመስልም።
በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህሩ ዶክተር ሙከረም ሚፍታ በበኩላቸው ይህ በንጽጽር በቀጠናው ኬንያ የተሻለች ሀገር መሆኗን ያሳያል ሲሉ ለአሻም ነግረዋታል።
በንጽጽር ሲታይ ጠንካራ የሚባል ኢኮኖሚ፣ የፖለቲካ መረጋጋት ያለው ሀገር ኬንያ ነች። ስለዚህ የአሜሪካ መንግስት ከኢህአዴግ መንግስት መውደቅ በኋላ ጠንካራ ሆኖ በፖለቲካና በኢኮኖሚ ዘርፍ ከአሜሪካ ጋር ሆኖ ሊሰራ የሚችል ኃይል እንደሚታወቀው መሰረታዊ የሚባል ideological የሆኑ ልዩነቶችን የሚያንጸባርቁ አይደሉም። ኬንያውያን ከየትኛውም ዓለም አውሮፓም አሜሪካ የሚምጡ የእነሱን ጥቅም እስካስከበረ ጊዜ ድረስ አብሮ ይሰራሉ እና I think አሁን የጆ ባይደን መንግስት ከኡሁሩ ኬንያታ ጋር አሁን የጀመሩት ትስስር in fact እቅዳቸው ከኔቶ ውጭ ጠንካራ የሚባል፣ በተለይ ከሰሃራ በታች ካሉ ሀገሮች ውስጥ ጠንካራ የአሜሪካ ወዳጅ የማድረግ እቅድ ይዘው ነው እየሰሩ ያሉት።
የፖለቲካ ተንታኙ ጌትነት ወርቁ አክለውም ኢትዮጵያ በቅርቡ ብሪክስ በመባል የሚታወቁትን ሀገራት ጎራ መቀላቀሏ ምዕራባውያንን ሳያስከፋ እንደማይቀር ተናግረዋል።
እኔ ማኖ ነክቷል ብዬ የማምነው ይሄኛው ስርዓት ወይም የብልጽግና ስርዓት ወይም አሁን ያለው የአብይ መንግስት ብሪክስን በይፋ ተቀላቅሎ ያንንም ደግሞ ይፋ ካረገ በኋላ ከፍተኛ ማኖ ነክቷል ብዬ በጣም በጽኑ አምናለሁ። ከምዕራቡ ጎራ ጀርባውን እየሰጠ ነው። ያ ማለት እነሱም ጀርባቸውን ይሰጣሉ። በሌላ አባባል ግን strategic ጠቀሜታቸው ላይ ይደራደራሉ ብዬ አላስብም።
ዶክተር ሙከረም በበኩላቸው የኢትዮጵያ መንግስት ያለበትን ቀጠናዊ ሁኔታ መገምገም አለበት ሲሉ ምክረ ሀሳባቸውን ለግሰዋል።
አሁን ያለበት ሁኔታ ምንድን ነው? ወደፊትስ በምን ሁኔታ ውስጥ ይቀጥላል? መሻሻል ያመጣል ወይ? ማገገም ይኖራል ወይ የሚለው ነገር ጋር የተሳሰረ ነው የሚሆነው እና ለጊዜውም ቢሆን ኬንያን መምረጣቸው ምክንያታዊ ነው። በሌላ በኩል ግን እንደ መንግስት ነው የኢትዮጵያ መንግስት ያለበትን ተጨባጭ መገምገም አለበት። ምክንያቱም እንግዲህ የአሜሪካ ወዳጅ መሆን ማለት የራሱ የሆኑ ጠንካራ ሊባሉ የሚችሉ አማራጮች፣ እድሎች ይዞ የሚመጣ ነው።
አሜሪካ ከጥቂት ዓመታት በፊት ኢትዮጵያን ሁነኛ አጋር፣ anchor state በሚሉ መጠሪያዎች የምታደንቃትና ተመራጭ መሆኗ ከዚህ ቀደም ይፋዊ የስቴት ዲፓርትመንት መግለጫና ሪፖርቶች እማኝ ናቸው።